በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት ወዘወሀበነ እሞ መርሰዮት ሙስና። ከዚህ ዕለት ከዚህ ሰዓት ያደረሰን እናቱ እመቤታችን ድንግል ማርያምን ጸጥታ ወደብ መድኃኒት አምባ መጠጊያ እንድትሆነን የሰጠን የአባቶቻችን አምላክ ቸሩ እግዚአብሔር ከሁሉ አስቀድሞ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ምሕረቱ ይቅርታው በጎነቱ ለዘላለም የባሕሪ ገንዘብ የሆነ አምላካችን ቸሩ እግዚአብሔር ለአምላክነቱ እንደሚገባ ስሙ በድጋሜ የተመሰገነ ይሁን። እናታችን እመቤታችን ንጽሕት ቅድስት ድንግል እመ አምላክ እመቤታችን ማርያም ጥዕምተ ስም ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ፣ እንኳን አደረሳችሁ። ቸሩ አምላካችን የእመቤታችን የቅድስት ድንግል እመቤታችን ማርያም ፍልሰቷን ጾመ ፍልሰቷን በሰላም እንዳስጀምረን በሰላም እንዲያስፈጽመን ጣዕመ ፍቅሯን በረከቷን ጸጋዋን እንዲያሳድርብን ብርሃነ ትንሣኤዋን እንዲገልጥልን የአምላካችን የቸሩ እግዚአብሔር ቅዱስ ፈቃዱ ይሁንልን። በረከቷን ጣዕሟን ያሳድርብን። ያው ለዛሬ በባዶ ልሞክርና ለነገ ምናልባት ከሰራልን አሁን ከሰራ ሞክረው ጥሩ ነው። በተለይ ያው ኃይል ለመቆጠብ እዚህ በኋላ 16 ቀን ሙሉ በውጭም በውስጥም ጩኸት ስለሚበዛብን ድምፅ ማጉያው ከሰራልን እሱ እንጠቀማለን። ጥቂት ማሳሰቢያዎችን ሰጥቼ ልጀምር። የመጀመሪያው ማሳሰቢያ የሚሆነው እዚህ ወይም በቤታችሁ ወይም በየትኛውም ስፍራ ስለ እመቤታችን ክብር ብላችሁ ብለን የምናደርጋት እያንዳንዷ ዘለላ ዋጋ አላት። ወንበር የሚያስተካክል ዋጋ አለው። ቄጤማ የሚነሰንስ ዋጋ አለው። አንዲት ጠብታ ቄጤማ ዋጋ አላት እና ዋጋችሁን እንዳትረሱ። በረከት የሚሆናችሁን የሆነ ስራ፣ መቼም የሰው ልጅ በረከት የሚሆነውን የሆነ ስራ መያዝ አለበት። በተለይ በጾመ ፍልሰታ ማለት ነው። ምህላ ስታደርሱ ምህላ የምናደርስበት ዋጋ አለው የራሱ የምህላው። ከዛ ውጪ ትምህርት ብንማር፣ ዝክር ብንዘክር፣ መጽሐፍ ብናነብ፣ እንደዚህ አይነት ወረቀት ያዝ ሁሉም ሰው አስቦ የራሱ። በነገራችሁ ላይ ያው እንደገና ትንሽ እርማት ቢደረግበት ጥሩ ነው። ጽፌዋለሁ እርማቱን። መጨረሻ ላይ ደግሞ ስሜን አውጡት። ያው ማለት የቤተ ክርስቲያን ሀብት ነው፣ የኔ አይደለም። እኔ የተናገርኩትን ያስተማርኩት ማለት መጨረሻ ላይ የኔ እንደሆነ ሆኖ መቅረቡ ብዙ አልወደድኩትም። ወይ የማህበራት ጥምረት ከሆነ የማህበራት ጥምረቱ፣ ሰለስቱ ምዕት ከሆነ ሰለስቱ ምዕት፣ ዝክረ ቅዱሳን ከሆነ ዝክረ ቅዱሳን ተብሎ ይቀመጥ። ስለዚህ እዚህ ጋር የተሰጡትን ማስተካከያዎች ከላይ ከመነሻው ጀምሮ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ መጨረሻ ላይ ደግሞ ወስብሐት ለእግዚአብሔር የሚል ኃይለ ቃላት ጨምሮ መሀል መሀል ላይ የተሰጡ ማስተካከያዎች አሉና ግን ያው ጥሩ ነው እና በጎ ነው ይሆነናል ይሆነን ብላችሁ የምታደርጉት እያንዳንዱ ዘለላ ሁሉ ዋጋ እንዳለው እንወቅ። ምጽዋት ብንሰጥ ብንጸልይ፣ ግን የምናደርገውን ሁሉ ማድረግ ያለብን እንዴት ነው ብትሉ ማድረግ ያለብን ዋጋ አገኛለሁ ብለን በዓላማ ነው። የሚያስተምርም የሚማርም አዳራሽ የሚያጸዳም ወንበር የሚያስተካክልም ቄጠማ የሚገዛውም የሚጎዘጉዘውም እንኳን ሌላ ጫማ አውልቆ የሚገባውም ዋጋ አለው። ሁሉም እያንዳንዱ ሰግዶ የሚገባው ዋጋ አለው። ሰው ይሆነኛል፣ ይጠቅመኛል፣ ይረባኛል ብሎ የሚያደርገው ነገር ሁሉ ዋጋ እንዳለው ማወቅ እንችላለን። ትንሽ እያክልበት ያው እንግዲህ ጢዝ የሚለውን መቻል ነው። ይሰማችኋል? ይሰማል ወይ?
ጥንቱንም መሰማትስ ይሰማል። ለሁሉም እችን አንድ ማሳሰቢያ እንድንይዛት አደራ ለማለት እወዳለሁ። ሁለተኛው ነገር ከማህርና አቡ ጋር ተያይዞ በቋሚነት ሰባቱን ቀን ዛሬ ለምሳሌ ንኢሃቤ እንደግመናል አይደለም? እስከ 7 ድረስ ንኢሃቤ ትደገማለች። ከ8 እስከ 14 ማኅደረ ሰላምን ትደገማለች። ከዛ ከ15 እስከ 21 እንደገና ንኢሃቤ ትመለሳለች። እንዴት እናድርግ? ሁሉን እየደገምን አንዘልቀውም። ስለዚህ ምንድነው የሚሆነው? ሰምታችሁኛል? አሁን ጀምረናል ንኢሃቤን መድገም። በእርግጥ ዛሬ ያውሳቸው አሰኝቷቸው አስደግመውናል ማኅደረ ሰላምንን፣ እሱም ጥሩ ነው። በአጋጣሚ ዛሬ መላእክትም ስለሆኑ እህቶሙ ለመላእክት የሚለውን ይሰዳል። ግን እንዳልኳችሁ በቃ እስከ 7 ድረስ ባለው፣ እስከ ነሐሴ 7 ድረስ ባለው ንኢሃቤ እንቲአየ ትደገማለች። ከ8 እስከ 14 ማኅደረ ሰላምን እንደግማለን። ከዛ እንደገና ከ15 እስከ 21 ተመልሶ ንኢሃቤ ይደገማል ማለት ነው። ይህንን ካለን ዘንድ ወደ መደበኛው ትምህርታችን እንምጣ። የቅድስት ጾመ ፍልሰታ ትምህርት ክፍል 1 እንጀምራለን። ትናንት እንደነገርኳችሁ የትምህርታችን ርዕስ የሚሆነው ወላዲተ አምላክ በቅዱሳን ነቢያት የሚል ሆኖ በአፈ አባ ጊዮርጊስ ዘጋስጫ የምንከተለው አባ ጊዮርጊስ ቅዱሳን መላእክትን፣ ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን አመስግኗል። በተለየ ግን ምስጋናው ጌታችንና እመቤታችን ላይ ስለሚያተኩር እመቤታችንን ሲያመሰግን ነቢያትን እያወሳ ሐዋርያትን እያወሳ ነውና ከዚህ በፊት ሐዋርያትን እያወሳን እመቤታችንን እንዳመሰግናት ሁሉ አሁን ደግሞ ነቢያትን እያወሳ ነቢያትን እያነሳ ቅዱሱ ሊቅ ያመሰግናታል። ስለዚህ ዛሬ የመጀመሪያው ክፍል ነው፣ እሱ እናነሳለን። ኋላ እንዳልኳችሁ መልክዓ ፍልሰታንና ከተአምሯ አንድ ሰምተን የምንጨርስ ይሆናል ማለት ነው። ከአባታችን ከአባ ጊዮርጊስ ዘጋስጫ ትምህርት የምንወስደው በአብዛኛው ከሆተ ብርሃን ዘሰኑይና ከመጽሐፈ አርጋኖን እንኳ ይበዛብናል፣ ከመዓዛ ቅዳሴ ነው። መዓዛ ቅዳሴ ሲቀደስ በሰማዋል ሊቀ ዲያቆኑ እንግዲህ ምን እንዴት እናድርግ። አንድ ቀን ግን በሕይወተ ሥጋ እያለን መዓዛ ቅዳሴ ትቀደሳለች። ማን እንደሚቀድሰው ደግሞ እግዚአብሔር ያውቃል። በጊዜው እግዚአብሔር አድለው የአባ ጊዮርጊስን መዓዛ ቅዳሴ በጊዜው ጊዜ እንቀድሳለን ብዬ ተስፋ አደርጋለሁኝ። ለሁሉም ሆህተ ብርሃንና ማጣቀሻ ደግሞ መዓዛ ቅዳሴ ተደራቢ እንደሆኑ ለማስታወስ ያክል ነው። እመቤታችን ድንግል ማርያምን በነቢያት የሚለውን ከማየታችን በፊት ምስጋና ጥሩ ነው። እመቤታችን ዛሬ አመስግን እንነሳ ጥቅል በሆነ ምስጋና አባታችን አባ ጊዮርጊስ ዘጋስጫ ሆህተ ብርሃን የምትባለው ድርሰቱ እንደምታውቁት ከ41 ድርሰቱ የመጀመሪያዋ ናት። እንዴት ዋላችሁ? ከ41 ድርሰቱ የመጀመሪያዋ ናት። እንዴት ነው እመቤታችን አሁን ቀጥሎ በሚያመሰግናት ምስጋና ያመሰግናት ከምን አግኝቶት ነው ብትሉ፣ አባ ጊዮርጊስ እመቤታችን ድንግል ማርያምን ነሐሴ 1 ቀን ጀምሮ እያለቀሰ እየፈጨ ለገዳሙ አገልግሎት ሐይቅ እስጢፋኖስ ላይ እየፈጨ እየሰገደ እየጸለየ ሁለት ሱባኤ እስከ 14 እያለቀሰ አባ ጊዮርጊስ ለመናት። በሁለተኛው ሱባኤ ነሐሴ 14 ቀን ተገልጻ ወድጄልሃለሁ፣ እቺ አሁን የጀመርካት ነገር ወድጄልሃለሁ፣ ግፋባት፣ አንድ ሱባኤ ጨምርባት አለችው። እሺ ብሎ እስከ 21 ድረስ አባታችን አባ ጊዮርጊስ እየለመናት በፊቷ እያለቀሰ ጸለየ፣ ሰገደ፣ ደጅ ጠና። በ21 ቅዱስ ኡራኤልን አስከትላ መጥታ ጽዋ ልቦናን አጠጣችው። ጽዋ ልቦና በጠጣበት ዕለት ከሚሰግድበት ፊት ለፊት ያለችው የእመቤታችን ስዕለ አድኅኖ ሲመለከታት ከስዕሏ እንደ ወተት አይነት ነገር ሲንጠፈጠፍ ተመለከተ። ከሰው ወዝ እንደሚንጠፈጠፈው ሁሉ እንደ ወተት አይነት ሄዶ ከስዕሉ በታች ወድቆ በአፉ ተጋተው። ያን ሲጠጣ ሆህተ ብርሃን የሚለው ድርሰት ተገለጸለት። እንዲህም ሲል አመሰገነ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ። ግዕዙን እያነበብኩ አማርኛውን እየተረጎምኩ ባጭር ነው የሚሄደው። አውሎጊዮስ ጌሬዮስ ይላል ወይም አውሎጊዮስ ኪሪዮስ ይላል። ቅዳሴ ላይ አይታችሁት ከሆናለ ምን ማለት ነው? ባርክ ወቀድስ ማለት ነው። እንግዲህ ስመ ሥላሴን ጠራ። በነገራችሁ ላይ ሊቁ ይላል አይደለም ቅዱስ ጎርጎርዮስ መቅድመ ኩሉ ንሰብክ ሥላሴ ዕሩየ። ከሁሉ አስቀድሞ ሰው እመቤታችን ማመስገን ቢፈልግ እንኳ ዝም ብሎ ተነስቶ እመቤታችን ማመስገን አይቻልም። መጀመሪያ ማን መመስገን አለበት? እግዚአብሔር መመስገን አለበት። እመቤታችን ለማመስገን እግዚአብሔርን ማመስገን ይቀድማል። እግዚአብሔርን ሳያመሰግኑ እመቤታችን ማመስገን የለም። ውዳሴ ማርያምን ተመልከቱት። ምንድን ነው የሚለው? በመጀመሪያ ፈቀደ እግዚ ማንን በማመስገን ጀመረ? ጌታን እግዚአብሔርን። ቅዳሴ ማርያም ጎሳ ልቤ ቃለ ሰናይ ቅዱስ ዳዊት እግዚአብሔርን ያመሰገነበት ቃል ነው። ምስጢረ ሥላሴ ያለው እና አውሎጊዮስ ጌሬዮስ አለ ዝብሂል ባርክ ወቀድስ፣ አቤቱ ቀጥሎ ከአንደበት የሚወጣውን ባርክልኝ ቀድስልኝ አለ። ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ወወልደ ማርያም ስግው፣ ከድንግል ማርያም ሰው የሆነ የድንግል ማርያም ልጅ ነው። ውዳሴ ወግናይ ይላሉ። ይሄ ድርሰት ሆተ ብርሃንን አንድ ምሁር ምን ሲሉ ሰማቸው? ይሄ ድርሰት መባል የነበረበት ውዳሴ ወግናይ ነው። ምክንያቱም ማንሻው ምንድን ነው የሚለው? ውዳሴ ወግናይ ነው። ግን መንፈስ ቅዱስ ያመለከተው አባት ምን ብሎ እንዲሰየምን ያደረገ? ሆተ ብርሃን። ሆተ ብርሃን የሚለው እኮ ዝቅ ብሎ ነው የሚመጣ። ግን በሰው የፍልስፍና ጭንቅላት ምናል አይ ይሄ ድርሰት መባል የነበረበት ውዳሴ ወግናይ ነው። በነገራችሁ ላይ አንቀጸ ብርሃን ሲጀምር አንቀጸ ብርሃን ነው የሚለው አይልም። ምንድን ነው የሚለው? ውዳሴ ወግናይ። ግን የተሰየመ እታች ባለችው አንቀጸ ብርሃንና ሆህተ ብርሃን ትርጉሙ አንድ አይነት ነው። አንቀጽና ሆህት ምንድን ነው? ዞሮ ዞሮ ደጅ ነው አይደለም? አዎ። ውዳሴ ወግናይ፣ ውዳሴ ምስጋና ነው፣ ግናይ መገዛት ነው። ምስጋናና መገዛት ዘእግዝእትነ ማርያም ለመቤታችን የሚቀርብ ነው። ይሄም ለመቤታችን ማርያም እንተ ይእቲ ሆህተ ብርሃን። አሁን እዚህ እርሱ መጣ። እርሷ ምንድናት? የብርሃን ደጅ ናት። ሆህተ ብርሃን ወሙጻአ ፀሐየ ጽድቅ፣ የእውነተኛው ፀሐይ መውጫ እርሷ ናት። ወመራሁተ ገነት፣ የገነት መክፈቻ እርሷ ናት። ምልዕተ ስን ወቅዳሴ፣ ውበትን ምስጋናን የተመላች ይላታል። ደህና ዋላችሁ። አንድ ባንድ እኮ እየተረጎምኩ እንዳልድ ሰዓት በጣም ይሄድብናል ነው እንጂ ስትመለከቱት ለምሳሌ የብርሃን ደጃፍ ሲላት ብርሃን ማን ነው? ኢየሱስ ክርስቶስ ነው። የብርሃን መውጫ እሷ ናት። ሙጻአ ፀሐይ ጽድቅ ሲላት የእውነተኛ ፀሐይ መውጫ ሰማይ ነች ሲላት ነው። ቀጥሎ ምን አለ? መራሁተ ገነት፣ የገነት መክፈቻ ሲል ለቅዱስ ጴጥሮስ ምን ተሰጥቶታል? ያ እመቤታችን ናት፣ ወይም የድንግል ማርያም ኪዳን ነው መክፈቻ የሚባለው። ምልዕተ ስን ወቅዳሴ የምትለውን አንዲት ብቻ ልንገራችሁ። ለምሳሌ እንዴት ዋላችሁ? በውበት የተሞላ ሰው አይታችሁ ታውቃላችሁ? ፍጡር ሆኖ በውበት የተሞላ አታገኙ። ሁለንተናው የሚያምር ሰው አለ? የለም። ነውር የሌለበት ሰው የለም። ነውር የሌለባት ማን ብቻ ናት? እመቤታችን። ቅዱሳን በተጋድሎ ነውር ከሌለበት ሕይወት ደርሰዋል። ያም ቢሆን ፍጹም አይደለም። ፍጹማን የምንላቸው በነገራቸው ላይ ቅዱሳን ፍጹማን የሚባሉት በንጽጽር ነው። ከኛ ርኩሰት ከኛ ኃጢአት አንጻር ነው እንጂ ፍጹም ከሰማይ እግዚአብሔር ከእርሱ ቀጥሎ እንዲያ አድርጎ የፈጠራት ድንግል ማርያም። ለዚያ ነው ምልዕተ ስን ይላታል። ውበትን የሁለንተናዋ ውብ ነው፣ እርሷ ብቻ ናት ከፍጡራን። ወቅዳሴ ይላል። በሁሉ የተመሰገነ አይገኝም። የሚወቀስበት ነገር ሰው አይጠፋም። ድንግል ማርያም ግን ወቀሳ ነቀሳ የለባትም። ምልዕተ ስን ወቅዳሴ። እግዝእተ ኩልነ አለ የሁላችን እመቤት። እንዴት ዋላችሁ? እንዴት ዋላችሁ? የእኛ ሲሆን የመናፍቃኑ እንዴት ይሆናል ትሉ እንደሆን የመናፍቃኑም እመቤት ናት። እንዴት ዋላችሁ? ለምሳሌ ጠቅላዩን ትወዱታላችሁ አትወዱትም? እንዴት ዋላችሁ? ጠቅላዩን ትወዱታላችሁ አትወዱትም? ኧረ እንወደዋለን። ተው፣ ክርስቲያን አይደለን እንዴ? ተው እንጂ በሉ ድጋሚ ንገሩኝ። እንወደዋለን አንወደውም? ንገሩኝ። ወይ በወላዲተ አምላክ መውደድ ግዴታችሁ ነው። ኦሳማ ቢንላደንን መውደድ ግዴታችሁ ነው ካስፈለገ። ሰውን መጥላት አንችልም። ነገር ግን ለምሳሌ እዚህ ሀገር ያለ ሰውየውን የሚወድ አለ አይደል? ጠቅላዩን የሚጠላም አለ አይደል? ግን የሚወዱት ብቻ ነው ጠቅላይነቱ፣ የሚጠሉትም ጭምር ነው። በውድ ሳይሆን በምን ተሹሟል። ይሄ ፍጡር ተርታ ስርዓት ነው። እመቤታችን እመቤት አድርጎ የሾማት ማን ነው? ወደዱም ጠሉም እመቤታቸው ናት። ለምን ባይወዷትም እንኳ ይፈሯታል። ግርምት የሚለውን ግርምት በአይሁድ በአጋንንትና በመናፍቃን የሌለ አዎ፣ እግዝእተ ኩልነ የሁላችን እመቤት፣ ለእኛ በውዴታ ለእነሱ በግዴታ እመቤታቸው ናት። ወንግስተ ኩልነ ይሄም ያው ነው። የሁሉም ንግስት ናት። የአጋንንትም ጨምሮ ንግስት ናት። የመናፍቃንም ንግስት ናት። በነገራችሁ ላይ ጠላትም ሆነ ወዳጅ ከነገሰ ወዳጁን በፍቅር ይገዛዋል። ጠላቱን በእጆቹ ጭብጥ በእግሮቹ እርግጥ አድርጎ ይገዛዋል። ወዶ ነው። ንግስተ ኩልነ ማርያም ስሟ ነው። ሀተታ ውስጥ አንገባም። ቅድስት አለ ወድንግል ወንጽሕት በኩሉ ጊዜ። አሁን ቅድስት አለ፣ ድንግል አለ፣ ንጽሕት አለ። ይሄም መባል ለብዙ ቅዱሳን ተሰጥቷል። ቅዱሳን የተባሉ አሉ አይደል? ንገሩኝ። ንጹሐን የተባሉ አሉ፣ ደናግል አሉ አይደለም? ኩሎ ጊዜ በማለት ለእሷ ለየው። ኩሎ ጊዜ የሚባልለት የለም። ሁል ጊዜ ቅዱስ፣ ሁል ጊዜ ድንግል፣ ሁል ጊዜ ንጹሕ የለም። ወጽሪት አለ የጠራች፣ ጥርት ያለ አደፍ የሌለበት ነው አይደለም? ከሌሎቹ ስለ የጠሩ ቅዱሳን አሉ ብዙ። ግን ምን አለ? በኩሉ ሰዓት በሁል ጊዜ መቼም ጽሪት ነሽ አለ። ቀጥሎ በሁለት በሁለት በሐረግ በሐረግ ሊያመሰግናት ነው። አሁን እስካሁን ድረስ በነጠላን የመጣን በሐረግ ምን አለ? አረቦነ ርስትነ የርስታችን የግዕዛን የነጻነት ምልክት አንቺ ነሽ። ለምሳሌ አንድ ሰው ጦርነት ሲሄድ ሰንደቅ ዓላማ ይዞ ነው የሚሄደው አይደለም? ነው አይደለም? አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ከሆነ አረቦነ ርስትነ ወደ ርስት ስኬድ ማህተም ምልክታችን ደመ ክርስቶስ እንደሆነው ያ የክርስቶስ ደም ከማን የተገኘ ነው? አረቦነ ርስትነ ይልታል። ወስማ ግዕዛኒነ የነጻነታችን ምስክርነት አንቺ ነሽ። ነጻነን አይደለንም? ንገሩኝ። በማን አገኘ ነው? በእመቤታችን አማላጅነት። በማን ሰጭነት? በእግዚአብሔር ኢየሱስ ክርስቶስ ሰጭነት የነጻነታችን ምስክር። ወሰርጎ ትርሲትነ የጌጻችን ጌጽ። ሰርጎ በራሱ ጌጽ ነው አይደለም? ትርሲትም ያው ነው አይደለም? አዎ። ተረሰየ በስብሐት ወክብር ይለዋል ወበክብር ይለዋል። የጌጣችን ጌጥ አንቺ ነሽ አለ። እንግዲህ ከጌጥ በላይ ጌጥ አለ አይደለም? ከጌጥ በላይ ጌጥ የጌጣ ሰው ማጌጥ ሲፈልግ ጌጥ ስጋዊ ጌጥ አለ፣ መንፈሳዊ ጌጥ አለ። ግን የጌጣችን ጌጥ ጌጥ ማለት ግን ሌላ ነገር አይደለም። ሰው ሲያጌጥ ይከበራል አይደል? ይከብራል። ክብራችን ሞገሳችን አንቺ ነሽ ሲላት ነው። ወብርሃነ ክብርነ እኛ የምንከብርበት ብርሃን አንቺ ነሽ፣ ወይም የሚያከብረን ብርሃን አንቺ ነሽ አለና በሁለት ቤት ማመስገኑ ቀርቶ አሁን ደግሞ በሶስት ቤት ሊያመጣ ነው። ምን አለ? ወቀጸለ ሃይማኖት ለርእስነ በራሳችን ላይ አክሊል፣ የሃይማኖት አክሊል። በነገራችሁ ላይ የሃይማኖት አክሊል ደፍታችኋል? እንዴት ዋላችሁ? እንዴት ዋላችሁ? ሙቀቱን እየታገሳችሁ መስኮት በር ተከፍቶ ነው። ከእናንተ ለእኔ ይብሳል ደግሞ ሙቀቱ። ቀጸለ ሃይማኖት ለርእስነ በራሳችን ላይ የሃይማኖት አክሊል የምትደፊልን አንቺ ነሽ። ቃማ ወርቅ ለክሳድነ አንገታችሁ ላይ እስቲ ወርቅ ታንስ ታስራላችሁ። ፊት ለፊት ይታያል። ሀብታም ነገር ብልጭ ብልጭ ይላል አይደል? ወርቅ ታስራላችሁ አይደለም? አታስሩ? ምን አለ? ቃማ ወርቅ ለክሳድነ በአንገት የሚታሰር ወርቃችን አንቺ ነሽ። ዋይኑገ ቀለሙን በቃል ሁሉም መያዝ ስለማይቻል እዚህ ፎቶ አንስቼ አምጥቼ ነው ለመተርጎም ሞክረው። ቃማ ወርቅ ለክሳድነ ብለን አይደል ያቆም ነው? አዎ እንግዲህ ምን ታደርገዋለህ? አዎ ወአይኑገ ወርቅ ለአይዛኒነ። አሁን ደግሞ የዕለቶቻችን ሎቲ ታስራላችሁ እንዴ ወንዶች? ጨርቃችሁን አልጣላችሁ በቀር መቼም ሎቲ አታስሩም አይደል?
እህቶቻችን ጆሮአችሁ ላይ ጌጥ አላችሁ አይደለም? እርሱ አሁን ለራሳችን የሃይማኖት አክሊል፣ ለአንገታችን የወርቅ ማርዳ፣ ለጆሮአችን ጌጥ የወርቅ ጌጥ አንቺ ነሽ። ምንድን ነው የሚባለው? ጉትቻ አይደለም? እንደዛ ብሎ ሲላት አሁን በእውነት ስለ ጉትቻ እያወራ አይደለም አይደለም? ሰው ሲነግስ በራሱ ላይ አክሊል ያደርጋል አይደለም? እኛም በእመቤታችን ምክንያት እንደ ነገስታት ክብር እናገኛለን በሰማይ ነው። ሰው ሀብታም ሲሆን በአንገቱ ላይ ወርቅ ያስራል አይደለም? በዚያ ባለጠጋ ነው ሀብታም ነው ይባላል አይደለም? እኛም ከብረን ገነን ምንታይ በእሷ ነውና። አንዲት ሴት ጆሮዋ ላይ ታንጠለጥላለች አይደለም? አእምሮ ለመታየት ለእኛም ጌጻችን ድንግል ማርያም ናት። ወኩለ ናጌብ ለአዕይንቲነ አለ። ናጌብ ታውቃላችሁ? ይሄን ናጌብ ይለዋል። ኩል ታውቃላችሁ አይደል? አታውቁም እንዴ? ትኳላላችሁ? በጾም ጊዜ አትኳሉ እሺ። በሌላ ጊዜ ግን ተኳሉ፣ ችግር የለውም። ያ ምናምንቴውን ነው እንጂ እዚህ ጉንጫችሁ ላይ የምትቀቡት ይሄ ዱቄቱን ዱቄት ነው አይደል? Powder የምትሉት እንዴት ዋላችሁ? Powder ነው የሚባል አይደለም? አረ ንገሩኝ። አረ ዝም ማለት ምንድነው? የማታውቁ መንስል powder ነው አይደለም? በአማርኛ ምንድነው የሚባለው? ዱቄት ነው። ግን ችግሩ ከምን የተሰራ ዱቄት እንደሆነ አይታወቅም። ስለዚህ አንዲት ሴት ስትኳል ስንት ነው ጥቅሟ? ሁለት ነው። አንድ ለዓይኗ ጤና፣ ሁለት ጌጽ ነው አይደለም? ቀድሞ የማትኳል ሴት ባል አታገኝም ነበረ። ዛሬ ራቁትሽ የምትሄጂውን ነው ወንድ የሚፈልገው፣ ጅላጅል ሆኗል ወንዱና። ሴት ልጅ ዓይኗን ስትኳል ጤና እንደምታገኝና እንደምታጌጥ ሁሉ ለእኛም ጤናችን ጌጻችን። አንድም የሚኳል ሰው ዓይኑ ይጠራል ይባላል። ዓይን ሲጠራ ደግሞ ሰው በደንብ ያስተውላል አይደለም? በመንፈሳዊ መንገድ ብንመለከተው ምስጢር የምናስተውልብሽ አንቺ ነሽ አለና ወአውቃፈ ወርቅ ለአእዳዊነ። ደግሞ ሰው እጁ ላይ ደግሞ ምን ያስራል? ሀብታም ሲሆን የወርቅ አምባር ያስራል አይደለም? እሱ አንቺ ነሽ። ወለተ ወርቅ ለአጻብዒነ ይላል። ደግሞ ሰው በጣቱ ቀለበት ያደርጋል። እልፍ ሲል ደግሞ ሀብታም ከሆነ ደግሞ ይሄ በዓል ሲሆን ትንሽዬ በትር ነጭ ልብስ ጋር ትይዛላችሁ አይደለም? ቀድሞ ሀብታም ከሆነ የምንድን ነው የሚያሰራ? የወርቅ። ነገስታት ከሆኑ ደግሞ ይብሳል በደንብ አድርጎ። ወአሣእነ መድኃኒት ለእገሪነ፣ እግራችን የሚያድን ጫማ አንቺ ነሽ ይላል። በነገራችን ላይ እንቅፋት እንዳይመታ የሚከላከል ማን ነው? ጫማ ነው። በኃጢአት እንዳንወድቅ ፍትወታት እኩያት እንዳይሰለጥኑብን የምትከላከልልን እሷ ስለሆነች ወአሣእነ መድኃኒት ለእገሪነ ወልብሰ ምክሕ ለዕርቃንነ፣ እኛ ራቁታችን በነበርንበት ጊዜ የምንመካበት ልብስ የሆንሽን አንቺ ነሽ። ወመሶበ ወርቅ፣ በነገራችን ላይ ስለ ጌጥ ያወራ ነገር በሙሉ ጥቅልል ሲል የእኛ ጌጻችን፣ ክብራችን፣ መክበሪያችን አንቺ ነሽ ሲል ነው። ሰው በሚያጌጥበት መልክ ተናገረው እንጂ ስለ ጌጥ እያወራ አይደለም። አሁን ወደ ሌላ ምስጢር ሄደና ምን አለ? ወመሶበ ወርቅ እንተመና ለረሃብነ፣ በመሶበ ወርቅ ውስጥ ያለ መናን ለረሃባችን ያስገኘሽልን፣ ርሁባን ጽሙአን የተራብን የተጠማን እኛን መሶበ ወርቅ ሆነሽ መናውን ያስገኘሽልን አንቺ ነሽ። ወጽዋአ ሕይወት እንተ ወይን ለጽምእነ፣ ለጥማችን ደግሞ ወይን በውስጧ ያለባት የወርቅ ጽዋ አንቺ ነሽ። ያ ወይን የተባለ የክርስቶስ ደሙ ነው። እንተ ታወፊ ሕይወተ ለምውታኒነ፣ እኛ በቁማችን የሞትነንና ለሙተተ ነፍሳችን ወይም ለሙትነታችን ሕይወትን የምትሆን እሷ ናት። ወትጼጉ መድኃኒተ ለሕሙማኒነ፣ ለታመሙ ወገኖቻችን መድኃኒትን የምትሰጥ፣ ወትሁብ ብዕለ ለነዳያን፣ ለነዳያን ባለጠግነትን የምትሰጥ፣ ወክብረ ለትሑታን፣ ትሑታንን የምታከብር የመክበሪያ ምክንያት የምትሆን እርሷ ናት። ይሄ የምስጋና ማንሻ ይባላል። ከዚህ ቀጥሎ ነው ወላዲተ አምላክ በነቢያት ቅዱሳን የሚመጣው። ኦ መድኃኒቱ ለአዳም። ዛሬ እችን ብቻ አይተን እንጨርስ። ኦ በሉ እስቲ። መድኃኒቱ ለአዳም፣ የአዳም መድኃኒቱ አንቺ ነሽ። ይኸው ነው እንግዲህ ዛሬ የአዳምን መድኃኒት ድንግል ማርያም መሆኗን እንመለከታለን። ዜማ ላስገባላችሁ ከሆተ ብርሃን። ይህን ነገር ሞቅ ላደርግልሽ ነው እንግዲህ፣ ቢረብሽሽም ይረብሽ፣ ምን ታደርጊዋለሽ? እንዴት ዋላችሁ? በጣም እንዳልጮህባችሁ ብዬ ነው።
አይ እዝለ ሆነ አይደል? አራራዊ ይሻላል እ የትኛው ይሻላል? አራራዊ ይሻላል። ነይ ማርያም በሉ እስቲ። ነይ ማርያም መድኃኒቱ ለአዳም። ወተወካፊተ መስዋዕቱ